በዓሉ ግርማ ሕይወቱና ሥራዎቹ በእንዳለጌታ ከበደ። እንደ ሙሴ መቃብሬ አይታወቅም። ደርግ ከወደቀ በኋላ በስር የቆዩ የደርግ ባለስልጣናት ጉዳይ በልዩ አቃቤ ሕግ አማካኝነት መዳኘት ሲጀምር ተበዳዮች የሚያሰሙት ትውስታና ሮሮ እጅጉን የመረረ ነበር። በፍርድ መስጫ አደባባዮችና የፍርድ ቤቱን ውሎ በሚያስቃኙ ሚዲያዎች የሚደመጡ ብሶቶች ለካስ እንዲህም ተኑረዋል የሚያስብሉ ነበሩ። በዘመኑ የነበረው የአገሪቱ መንፈስ በወዳጅ ቀብር ላይ የመገኘትን ያህል ትካዜ፣ ቁዘማና ሐዘን ያረበበበት እንደነበር የሚዘነጋ አይደለም። በደርግ ዘመን በተለይ በ1960ዎቹ መጨረሻና በ1970ዎቹ መጀመሪያ ከነበረው መንግስት የተለየ የፖለቲካ አቋም እንዳላቸው በንግግርም ሆነ በጽሑፍ በስውርም ሆነ በገሃድ በመግለጻቸው ብቻ ብዙዎቹ በተለይ ወጣቶቹ አሳራቸውን አይተዋል፣ ታስረዋል፣ ተገርፈዋል፣ ተገድለዋል። የተገደሉትም ለሌሎች ጸረ ሕዝቦች መቀጣጫ የሆኑ ዘንድ ወግ የሌለው ቀብር እንዲከናወንላቸው ታዟል። አይለቀስም፣ ልቅሶ አይደረስም፣ ሙሾ አይረገድም። በቃ ከነዚህ መካከል አንዱን የተገበረ ሟች ለሞተለት ወይም ለሞተበት ጉዳይ እኔም ተሰላፊ ነኝ፣ የዓላማው አጃቢ ነኝ እንደማለት ይቆጠር እንደነበር የሟች ቤተሰቦች መመስከር ጀመሩ። ለዓመታት እስር ቤት የቆዩ፣ በቆይታቸውም በግርፊያ ብዛት ሰውነታቸው የተጎዳ፣ ቅስማቸው የተሰበረ፣ ሞራላቸው የተነካ ግለሰቦች በየስቃይ ማጎሪያዎች ምን ይፈጸምባቸው እንደነበር፣ ፈጻሚዎቹ እነማን እንደነበሩ ማጋለጥ ቀጠሉ። ስለ ሰማዕት ወንድም እህቶቻቸው ያዩትንና የሰሙትን ተናዘዙ። በፈጸሙት ጸረ ሕዝብና ጸረ አብዮት ሰበብ የት እንደገቡ ካልታወቁ ሰዎች መካከል አንዱ በዓሉ ግርማ ነበር። እርግጥ ነው እንደ በዓሉ ያሉ ይሙቱ ይኑሩ ያልታወቁ ብዙ ሰዎች ነበሩ። አቃቤ ሕግ ከ1000 በላይ ይሆናሉ ብሎ መግለጫ ሰጥቷል በወቅቱ። ያኔ ኢህአዴግ አዲስ አበባ ከገባ 4-5 ዓመት አስቆጥሮ የነበረ ቢሆንም እነዚህ ሰዎች ግን የት እንዳሉ፣ ታስረው ከሆነም ለምን እስከዛሬ እንዳልተፈቱ፣ ሞተውም ከሆነ የት ወድቀው እንደቀሩ የሚመሰክሩም ምቹ አጋጣሚ ተፈጠረላቸው። የደርግ ከፍተኛ ባለስልጣናት በ210 ክሶች ሲጠየቁ ሲሆን ከነዚህ መካከል 207ኛው እንዲህ ይነበባል። 207ኛ ክስ። ወንጀሉ በ1949 ዓ.ም በወጣው የኢትዮጵያ ወንጀለኛ መቅጫ ሕግ ቁጥር 522 የተመለከተውን በመተላለፍ ወንጀል መፈጸም። የወንጀሉ ዝርዝር በጊዜያዊ ወታደራዊ አስተዳደር ደርግ ወይም መንግስት በቋሚ ኮሚቴነትና በንዑሳን ኮሚቴነት ተዋቅረውና ስልጣን በብቸኝነት ይዘው አብዮቱን ለመቀልበስ ጸረ አብዮተኛ ድርጊት ፈጸመ በማለት አቶ በዓሉ ግርማ የተባለ ከሕግ ውጭ በ1976 ዓ.ም የሞት አደጋ በሚያደርስበት ሁኔታ አስቀምጠውት በመጨረሻም እንዲገደል በማድረጋቸው በ1949 ዓ.ም በወጣው የወንጀለኛ መቅጫ ሕግ በቁጥር 32 ህዝባር 1 ህዝባር ለ እና 522 ህዝባር 1 ህዝባር ሀ የተመለከተውን በመተላለፍ ወንጀል ሰርተው በመገኘታቸው ተከሰዋል። ይህንን መረጃ ያገኘሁት ለሕዝብ ባልተሰራጨ በጥቂት ቤተ መጻሕፍት ውስጥ ብቻ እንዲቀመጥ በተደረገ በአንድ ዳጎስ ባለ መጽሐፍ ውስጥ ነው። መጽሐፉ በደርግ ዘመን ግድያ እንዲባባስ አድርገዋል በተባሉና በዚህ መንግስት በተወነጀሉ በከፍተኛ የደርግ ባለስልጣናት ክስ ላይ ተመስርቶ የተሰናዳ ነው። ከአፄ ኃይለሥላሴና ባለሟሎቻቸው አንስቶ እስከ የ9 ዓመት ተገዳይ ታዳጊ ድረስ ስማቸው፣ የተገደሉበት ቀንና ቦታ እንዲሁም ለሞታቸው ምክንያት ስለሆኑ ጉዳዮች በዝርዝር ተጽፎበታል።
ተከሳሾቹ በፈጸሙት ወንጀል ላይ የሰጡት ምላሽም ተካቶበታል። ፍርድ ቤቱ የወሰነባቸውን ቅጣትም ጭምር። መጽሐፉ ስለ አንዳንድ ሟቾች በዝርዝር የገለጸው ነገር ስላልነበረ ምናልባት ሌላ ቅጽ ይኖረው እንደሆነ ብዬ ፈለግኩ። አላገኘውም። በየቤተ መጻሕፍቱ ገባሁ። የለም። በመጨረሻም መጽሐፉን ወደ አዘጋጀው ክፍል ቢሮ አመራው። 6 ኪሎ ጠቅላይ ፍርድ ቤት። እስኪ ወደ ላይብረሪያችን ጎራ በል፣ እነሱ ናቸው እንደዚህ አይነት ነገር የሚያውቁት አለኝ አንዱ። ድምፅ ውስጥ ጥርጣሬ አለ፣ እርግጠኛ አይደለም። ወደ ጠቆመኝ ቦታ ሄድኩ። የመጽሐፍት ቤቱ አስተባባሪ ማለፊያ የሆነ አቀባበል አረገልኝ። የምፈልገውን ጠየቅኩት። ተከታይ ክፍል የለውም፣ ግን ልዩ አቃቤ ሕግ ሌላ ያሳተመው መጽሐፍ አለ። እስኪ የምትፈልገውን ታገኝ እንደሆነ እዚህ ላይ ሞክር አለና ሌላ ዳጎስ ያለ መጽሐፍ እጄ ላይ አኖረ። ደም ያዘለ ዶሴ ይላል ርዕሱ። በፊት ሽፋኑ ላይ ጓድ መንግስቱ ኃይለ ማርያም የውትድርና ልብስ ለብሰው ይታያሉ። ቆመዋል። እፊታቸው አትሮኖስ ተዘርግቷል። እንቅስቃሴ ላይ እንደሆኑ ሁኔታቸው ይናገራል። በእጃቸው ቀይ ቀለም የተሞላ ጠርሙስ ይዘዋል። ጠርሙዙን ሊያፈነዱት ነው አብዮት አደባባይ ላይ። የጠላቶቻችንም ደም እንዲሁ እናፈሰዋለን ነው ነገሩ። የተራበ ሰው እህል ሲቀርብለት የሚስገበገበውን ያህል እኔም ተጣድፌ መጽሐፉን መገላለጥ ጀመርኩ። ላውቀው የሚገባኝ ብዙ ነገር ሳይኖሩ እንደማይቀር ገመትኩ። ቀደም ሲል እነ ኮሎኔል መንግስቱ ኃይለ ማርያም ስለተከሰሱበት መጽሐፍ የሚያትተው ድርሳን ላይ በዓሉን በተመለከተ አንድ ጥያቄ እንዲወለድብኝ ምክንያት ሆኖ ነበር። በወንጀል ዝርዝር ላይ የደርግ ባለስልጣናት የሞት አደጋ በሚያደርስበት ሁኔታ አስቀምጠውት በመጨረሻም እንዲገደል በማድረጋቸው የሚል ሐረግ አለ። የት ነበር ደርጎች ያስቀመጡት? አደጋ በሚያደርስበት ሁኔታ ማለትስ እንዴት ነው? ከዚያስ በማን ትዕዛዝ ተገደለ? መቼ? የት? የሚል ጥያቄ አስጨንቆ ይዞኝ ነበር። እናም እንደ አብርሃም ቤት የለኝ እንደ ሙሴም መቃብሬ ላይታወቅ በማለት ደራሲው በተሰኘ ልብ ወለዱ ላይ ትንቢት አከል ነገር የተናገረውን የበዓሉን መውደቂያ ፍለጋ መጽሐፉን በረበርኩት። ደም ያዘለ ዶሴ እንደ ፊተኛው መጽሐፍ ደረቅ አይደለም። ቋንቋው አይኮሳተርም። ወዝና ለዛ አለው። ምስክር ሰጪዎች ስለ የሰማዕቱ በሚናገሩበት ጊዜ ልብ የመንካት ኃይላቸው ከፍተኛ ሆኖ ነበር ያገኘሁት። በስም የማውቃቸው የዘውዱ ስርዓት ባለስልጣናት እንዴት በደርግ ቁጥጥር ስር እንደዋሉ፣ ደርግ ከተቆጣጠራቸው በኋላ የየእስር ቤት ቆይታቸው ምን እንደሚመስል፣ በመጨረሻም እነሱን ለመግደል ስለተጠራው ስብሰባ፣ እያንዳንዳቸው በስንት ጥይት እንደተረሸኑ፣ ርሸናው የትና እንዴት እንደተከናወነ፣ ይህንንና የቀብር ስርዓቱ በምን አኳኋን እንደተፈጸመ በዝርዝር ይናገራል። መጽሐፉ ብዙ አንባቢ እጅ ገብቶ ሰው ያለፈውን እንዲያውቅበትና ለመጪው እንዲጠነቀቅበት ለምን እንዳልተደረገ አላውቅም። ኢትዮጵያ እጹብ ድንቅ የሚያስብሉ የራሷንም ሆነ ሌላውን ሕይወት ሊለውጡ የሚችሉ ብዙ መረጃዎች እንዳሏት አውቃለሁ። ግን ምን ዋጋ አለው? እንደ ባህል መድኃኒት አምቃና ደብቃ ትይዛቸዋለች እንጂ ዕውቀቷን ዘመን ተሻጋሪ አታደርጋቸውም ብዬ የሀገሬን ሙያተኞች ተቸዋቸው። ደም ያዘለ ዶሴን ሳነብ ፊልም ሰሪዎች፣ ታሪክ መርማሪዎችና ልብ ወለድ ጸሐፊዎች እነዚህን መነሻ አድርገው ብዙ ነገር ሊጽፉ እንደሚችሉ እያሰብኩና እየተቆጨው ነበር። ከአሁን አሁን በዓሉን በተመለከተ ምን አገኝ ይሆን እያልኩ ማንበብን የቀጠልኩት። የታወቀ ነው፣ በዓሉ ግርማ ብቻ አልነበረም የት እንደወደቀ ያልታወቀው። ንጉሠ ነገሥቱም በሕመምና በእርጅና ምክንያት ሳይሆን ተገድለው እንደሞቱ የተገለጸው ደርግ ከወደቀ በኋላ ነው በየሚዲያው የተነገረው። በዓሉ በንጉሠ ነገሥቱ ዘመን በጋዜጠኝነት አገልግሏል። በኢትዮጵያ ሬዲዮ ለአጭር ጊዜ፣ ውጭ ሀገር ሚቺጋን ስቴት ዩኒቨርሲቲ ሄዶ ሁለተኛ ዲግሪውን ይዞ ከመጣ በኋላ ደግሞ መነንን፣ አዲስ ሪፖርተርን፣ የዛሬቱ ኢትዮጵያንና አዲስ ዘመንን አዘጋጅቷል። በአዘጋጅነት ዘመኑም የወቀሳ ዶፍም የምስጋና ካፊያም ዘንቦበታል። መንግስት ከፍሎና መመሪያ ሰጥቶ በሚያስተዳድረው ጋዜጣ ላይ በዓሉ ዘውዳዊ ስርዓቱን በፍጹም የማይወክሉና የማይመስሉ ዘገባዎችንም አስነብቦ ያውቃል። አድንቆም እንደ ንጉሱ አጎንብሱንም ኖሮት ያውቃል። ለተቀጠረበት ድርጅት ታምኖም ስርዓቱን የሚቃወም ንጉሠ ነገሥቱን የሚያስከፋ ጽሑፍ በመጽሔት ላይ አስነብበሃል ተብሎም 6 ወር ከስራ ታግዷል። በ60ዎቹ አጋማሽ እሳቸውን የሚዘልፍና ንጉሳዊ አቋማቸውን የሚቃወም ጽሑፍ በአዲስ ዘመን ጋዜጣ ላይ በማስነበቡም ቤተ መንግስት ድረስ አስጠርተውታል። ይህ ሁሉ የሆነ ነው። ቀደም ብዬም ተርኬዋለሁ። የሆነው ሆነና ዘውዳዊው ስርዓት ምስጥ እንደበላው በቆሎ ውስጥ ውስጡን ተሸርሽሮ ነበርና ግብዓተ መሬቱ ተፈጽሞ ቀዳማዊ አፄ ኃይለ ሥላሴ ከከፍታ ቦታቸው ወረዱ፣ ተዋረዱም። ንጉሥ እንደሚከሰስ ማሳያ ሆኑ። ንጉሱ መለኮታዊ ኃይል አላቸው ብሎ የሚያምንና በእሳቸው ላይ መጠቋቆም ለቁምጥና የሚዳርግ የመሰለው ሁሉ ግራ ተጋባ። ቤተ ክርስቲያናችን ይህ የምጽአት ቀን መቃረቡን ያመላክታልና የጭንቅ ቀን ሳይመጣ ንስሐ ግቡ ትላለች፣ ጾም ጸሎት ታውጃለች ተብሎ በምዕመናኑ ዘንድ ሲጠበቅ የገዛ ዕጣ ፈንታዋም አሳሳቢ እንደሆነ ገባትና እሷም ዝም አለች። ሞአ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የሚለው መጠሪያ የፍጻሜ ዘመኑ ደረሰ። በመጨረሻም እንዲህ ሆኑ ይላል አንድ መስካሪ። ንጉሱ በታላቁ ቤተ መንግስት ግቢ ውስጥ እስር ላይ ነበሩ። ሞቱ ከመባሉ 3 ቀን ቀደም ብሎ ጋቢ ለብሰው በረንዳ ላይ ሲዘዋወሩ አይቼ እጅ ነስቻለሁ። በሦስተኛው ቀን ሞቱ ተባለ። ጥገና እኔ ስር በመሆኑ የደርግ ስራ አስፈጻሚ አባል ኮሎኔል መርዕድ ንጉሴ ደውሎ ሳጥንና የከፈን ጨርቅ እንዲገዛ ትዕዛዝ ለዕቃ ግዢ ሰራተኞች ይሰጣለኝ። በአጋጣሚ እኔ ወደ ቤተ መንግስት ከመምጣት በፊት ከ30 ዓመት በፊት ተሰርቶ የተቀመጠ የሬሳ ሳጥን እጅግ ዘመናዊ የሆነ በአናጺ ክፍል ውስጥ መኖሩን አውቅ ነበርና አለ አልኩት። የከፈን ጨርቅ ይገዛ አለኝ። ተዘጋጅቷል ብዬ ደውዬ ነገርኩት። ንጉሱ የተቀበሩት መንግስቱ ቢሮ መስኮት አጠገብ የተቆፈረው በቆርቆሮ ታጥሮ ቤት የተሰራበት ጉድጓድ ውስጥ መሆኑን ተረዳው። በላዩ ላይ ቤት እንዲሰራበት ባዘዘው መሰረት በ15 ቀን ውስጥ ቤት ተሰርቶበት ነበር። ይህንን ስለማውቅ ኢህአዴግ አዲስ አበባ ከገባ በኋላ የዓለም መንግስታት ተወካዮች፣ ጋዜጠኞችና ቤተሰቦች ባሉበት ትክክለኛውን ቦታ አሳይቼ አጽማቸው ሊገኝና ሊወጣ ችሏል። ይህንን ባነበብኩ ጊዜ ጓድ መንግስቱ ኃይለ ማርያም ስለ ንጉሠ ነገሥቱ አሟሟትና የቀብር ሁኔታ ያስተባበሉት ነገር እፊቴ ተደቀነ። ይህንን ምስክር በተሻለ ሁኔታ አመንኩት። ጓድ መንግስቱ እንዲህ በዝርዝር የቀረበን ነገር ማስተባበል የሚችሉ ከሆነ በዓሉን በተመለከተ ምንም እማውቀው ነገር የለም ማለታቸውን ለመቀበል ተቸገርኩ። ቢሮዬ ስር አርቄ ጉድጓድ ቆፍሬ የምቀብራቸው ተነስተው እንዳያንቁኝ ነው ያለው ነገር። ይልቁንስ በዓሉንም እንደሳቸው ቤተ መንግስት ግቢ ወይ ደርግ ጽሕፈት ቤት ይሆን ገለው የቀበሩት የሚል ሐሳብ መጣብኝ። ከሆነስ ቢያንስ ቢያንስ አንድ ምስክር እንዲህ ነው የሆነው ብሎ ለምን አይተርክም? መጽሐፉን መገላለጥ ቀጠልኩ። የሆነ ቦታ ላይ ከበዓሉ ጋር በተያያዘ አንድ የማውቀው ስም አገኘው። ዶክተር መንገሻ ገብረ ሕይወት። ልቤ መምታት ጀመር። ዶክተር መንገሻ በዓሉ ከስራ ከታገደ ከጥቂት ወራት በኋላ የኢትዮጵያ መጽሐፍት ድርጅት ባለቤትና ስራ አስኪያጅ የሆነው ተስፋዬ ዳባ በዓሉን ሰርግ ጠራው። ተስፋዬ የመጀመሪያ ባለቤቱ ሞታበት ይሁን ተለያይተው አላውቅም፣ ይህች ሁለተኛ ሚስቱ ናት። ከተስፋዬ ጋር ያላቸው ወዳጅነት ጥብቅ ነውና ከጓደኞቹ አስፋው ዳምጤ፣ ፈቃድ አዘዘና ደበበ ሰይፉ ጋር ሆኖ ለሰርጉ ለመታደም ቀጠሮ ተጣጣሉ። በዚህ ዘመን በዓሉ ስራ የለውም፣ ተባሯል። ከተባረረም 5 ወር ሆኖታል። ኦሮማይ በስውር በእጅ እየተገለበጠ ፎቶኮፒ እየተደረገ በየሰው እጅ እየገባ ነው በሚስጥር። ደህንነቶች ከበዓሉ አፍንጫ ስር አራቁም፣ የትም አሉ። በየገባበት በየወጣበት እሱ ፈልጎ ካላገኛቸው በቀር ስራዬ ብለው የሚፈልጉት ወዳጆቹ ቁጥር እጅጉን ተመናምነዋል። ከእሱ ጋር መታየት እሱ የከፈለውን ዋጋ የሚያስከፍል እየመሰላቸው ዱካቸውን ከእግሩ ስር አርቀዋል። ጥያቄ የነበራቸው ሁሉ፣ ምን እያሰበና እየታሰበበት እንደሆነ ማወቅ የሚፈልጉ ሁሉ የገዛ ጥላዎቻቸውንም ጭምር እየተጠራጠሩ ለብቻው ነበር የሚጠይቁት በሹክሹክታ። ደህንነቶች በቅርበትም ይሁን በርቀት አብረውታሉ። ከነማን ጋር ነው ውሎ? የት ነው ቆይታው? ሌላም ሌላ። በዚህ ሰሞን ነው ተስፋዬ ዳባ ሰርግ የጠራው። እኔ እንደማውቀው በዓሉ በሕይወቱ ለመጨረሻ ጊዜ የታደመበት የሰርግ ስርዓት ይሄ ነው። ተስፋዬ ማለት ደግሞ ከኦሮማይ በቀር ብዙዎቹን መጽሐፎቹን ያሳተመለት፣ በኢትዮጵያ የአሳታሚነት ታሪክ ላይ ስሙ ጎልቶና ጮክ ተብሎ ሊነበብ የሚገባው ሙያተኛ ነው። እናም ወደ ሰርጉ ቦታ ለመሄድ ከወዳጆቹ ጋር ተቀጣጠረ። እንገናኝ የተባባሉበት ቦታ ፒያሳ ብሪቲሽ ካውንስል ደጅ ነበር። በዚሁ ቀንና ሰዓት በዓሉ ዘግይቶ መጣ። እንደ ትናንት መኪና አልይዝም፣ ባንተ መኪና ነው የሚሄደው ብሎኝ ነበር አለኝ አስፋው ያኔ ስለነበረው ሁኔታ ሲያጫውተኝ። በዓሉ ግን መኪናውን ይዞ መጣ። ምን ነው መኪና አልይዝም ብለኸኝ? ጠየቀ አስፋው። ከሰርጉ ፕሮግራም በኋላ የሚሄድበት ስላለኝ ነው መለሰ በዓሉ። የት ልትሄድ? የምን ፕሮግራም ብሎ የጠየቀው አልነበረም። ከጥቂት የሰላምታ ቃላት ልውውጥ በኋላ ደበበ ሰይፉ በአስፋው ዳምጤ መኪና፣ ዶክተር ፈቃደ አዘዘ በበዓሉ መኪና ተያይዘው ሊሄዱ ወሰኑ። መንገዳቸውን ሰርጉ ወደሚከናወንበት ወደ አየር ጤና ከመቀጠላቸው በፊት ግን በዓሉ ድንገት አንድ ድንገተኛ ጥያቄ ሰነዘረ። እናንተ ማታ ቴሌቪዥን አይታችኋል? ምን ነበር ጠየቁት። ዜና አላያችሁም? አልሰማችሁም? ምን ተፈጠረ? እነ ዶክተር መንገሻ ገብረሕይወት እኮ በደርግ ላይ አሴራችኋል፣ በህቡዕ ተደራጅታችኋል ተብለው በቁጥጥር ስር ዋሉ። ሶስቱም አልደነቃቸውም። ዘመኑ ብዙ ሰው በቁጥጥር ስር የሚውልበት ነበርና እምብዛም አላስጨነቃቸውም። ርዕሰ ጉዳይ ቀየሩ። እሱ ግን ከጀመረው የእስር አውድ አልወጣም፣ አሳስቦታል። ምን ያደርጓቸው ይሆን ይላል መልሶ መላልሶ። ዶክተሩ በታሰረ ቀን ሌሎች ተጨማሪ 17 ሰዎች ስማቸው ተገልጾ በቁጥጥር ስር ስለመዋላቸው ተነግሯል። በዚሁ የሰርግ ዕለት ገበታው ተነስቶ የተነሳው ተበልቶ መጠናቀቅ ሊጀምር ሲል በዓሉ ብድግ አለ። ምን ነው አሉት ወዳጆቹ። የምደርስባት ቦታ አለች። የምደርስባት? አዎ ቅድም ነግሬያችሁ የለ ዶክተር መንገሻ ገብረሕይወት ታስሯል። እና የታሰረ እንደሆነስ? ሰፈሩ እዚህ አካባቢ ነው። ዶክተር መንገሻ ደግሞ ወዳጄ ነው። መታሰሩን ሰምቼ እንዴት ዝም እላለሁ? ልጆቹን ባለቤቱን ማጽናናት የለብኝም? አብደሃል። እንኳንስ እዚያ በከባድ የፖለቲካ ወንጀል ተጠርጥሮ የተያዘ ሰው ቤት ሄደህ ይቅርና እዚህ ሆነ እንኳን ደህንነቶች ይህን ጊዜ የምትጠጣ የምትጎርሰውን እየተከታተሉ ነው። ለምን አርፈህ አትቀመጥም? ሰዎች እኮ ለመንግስት ባልተመቸ የፖለቲካ ምህዋር ውስጥ ተሽከርክረዋል ተብሎ ነው የተያዙት። ለምንድን ነው ራስን አደጋ ላይ የምትጥለው? አሉት ከተግሳጽ ጋር። በዓሉ አልሰማቸውም። ያ ሌላ ይሄ ሌላ፣ በማያስፈራ ነገር ትፈራላችሁ። ተሰናብቷቸው ሄደ። ዶክተር መንገሻ በአፄ ኃይለ ሥላሴ ዘመን በትምህርት ሚኒስቴር ውስጥ የሚኒስቴር ዴኤታ ስልጣን የነበረው ሰው ነው። በአፄው ዘመን የአፍሪካ ኢኮኖሚክ ኮሚሽን ዳይሬክተር ሆኖ ሰርቷል። በደርግ ዘመንም ደርግ የውጭ ጉዳይ ሚኒስትር እንዲሆንለት ጠይቆት ንጉሳዊውም ሆነ ወታደራዊ አገዛዝ ለኢትዮጵያ አይበጃትም በማለት ሹመቱን እንዳልተቀበለ ይነገራል። ከመታሰሩ ከጥቂት ሳምንታት በፊት 4 ኪሎ ራስ መኮንን ድልድይ አካባቢ በሚገኝ አንድ ነዳጅ ማደያ አካባቢ አስፋው ዳምጤና ዶክተር መንገሻ ገብረሕይወት ተገናኝተው እንደነበርና ምን እንደተጨዋወቱ አስፋው ነግሮኝ ነበር። ሁለቱም ከዚህ በፊት ትውውቅ የነበራቸው ቢሆንም አስፋው በዶክተር መንገሻ አማካኝነት ደባ ተፈጽሞብኛል፣ ለተሻለ ትምህርት ራሴን ባዘጋጀሁበትና ባህር ማዶ በከረምኩበት ጊዜ በአስቸኳይ ወደ ሀገርህ ተመለስ ብሎኛል በሚል ስሜት ዶክተሩ ላይ ቅያሜ ነበረው። ያ ቀን ግን ሁለቱም በየራሳቸው መኪና ውስጥ ሆነው በአንድ ርዕሰ ጉዳይ መወያየት ጀመሩ። አንዱ እየወጣ ነበር፣ አንዱ እየወረደ። ሁለቱም የመስኮቶቻቸውን መስታወት ዝቅ አድርገው። በዓሉ እንዴት ሆነ? በቃ ከስራ ታገደ አይደል? አለ ዶክተሩ ሐሳብና ሐዘን እንደገባው ሆኖ። አዎ አንብቤዋለሁ፣ መጽሐፉን ወድጄዋለሁ፣ ሐቁን ነው ያወጣው። ዶክተሩ ስለ ኦሮማይ ብቻ ሳይሆን ስለ ሌሎች የአማርኛ መጻሕፍት ያለው ዕውቀት የሚናቅ አልነበረምና በትንተና ችሎታው አስፋውን ማስደመም መቻሉ አስፋው ዛሬም የሚመሰክረው ጉዳይ ነው። የቤት ስልክ ቁጥሩ አለህ? በቢሮ ስልክ ነበር በፊት የማገኘው። አስፋው ከዚህ ቀደም በዓሉ ከዶክተር መንገሻ ጋር እንዲህ የሚያጠያይቅና በክፉ ቀን የሚያፈላልግ ወዳጅነት ያላቸው አይመስለውም ነበርና የሚፈልገውን አድራሻ ሰጠው። ዶክተሩ እኔ የምሰራው መንግስታዊ ባልሆነ ድርጅት ውስጥ ስለሆነ አንዳንድ የትርጉም ስራዎች ስለሚኖሩ ኑሮውን እንዲደጉምበት እሱ እንዲሰራው ማድረግ ይቻላል አለ። ብዙም አልቆየ። አሁን ዶክተር መንገሻ ታሰረ። ዶክተር መንገሻና ሌሎች በጸረ አብዮተኛነት የተጠረጠሩ 18 ግለሰቦች በደህንነቶች ከፍተኛ ክትትል በቁጥጥር ስር በዋሉ በወሩ በቴሌቪዥን ታይተዋል። መግለጫ ተሰጥቶባቸዋል። በዓሉ ደግሞ ዶክተሩ በተያዘ በሁለተኛው ወር የገባበት መጥፋቱ በአጋጣሚ ነው ወይስ ሁለቱንም ታሳሪዎች አንድ የሚያደርጋቸው ነገር ተገኘ ብዬ ራሴን ጠየቅኩ። የዶክተሩ ባለቤት አልማዝ እንደምትመሰክረው ዶክተሩ ከመኝታው ተነስቶ በደህንነቶች የተወሰደው ታህሳስ 14 ቀን ነው 1976 ዓመተ ምህረት ሌሊት። የት እንደተወሰደ አልተነገራቸውም። ዶክተሩን ይዞ የሄደውን መኪና መከተል አይቻልም። ምልክትም ሆነ መልእክት ለሌላ ሰው ማስተላለፍ የተፈቀደ አይደለም። በማግስቱ ቤተሰቡ በየቦታው ዶክተሩን ፍለጋ መባዘን ጀመረ። የበዓሉ ባለቤት አልማዝ እንደሆነችው ምግብ፣ ልብስ፣ ፍራሽ ይዘው በየእስር ቤቱ ታዩ። በመጨረሻም ማዕከላዊ ነው አሏቸው። ሄዱ፣ አገኙትም። ከዓመት ቆይታ በኋላ እነዚህ ታሳሪዎች ለፍርድ እንደሚቀርቡ በሚዲያ ተገለጸ። ቤተሰቡ ምግብ ይዞ ሲሄድ አለ ወይም የለም ሳይሏቸው ምናልባት ካለ በሚል ስሜት የየእስር ቤቶቹ አስተናጋጆች ምግቡን ይቀበሏቸውና እየተመላለሳችሁ ጠይቁ ይሏቸዋል። ተመላልሰው ጠየቁ። የለም፣ አልተመለሰም። በመቀሌ እስር ቤቶችም አጠያየቁ። ዶክተር መንገሻ እዚያም የለም። ምናልባት ደብረ ሲና የታሰሩ ሰዎች አሉ ተብለዋልና እንሂድ አሉ። ሄዱ። እዚያም የለም። ሞቶ ይሆን? ገለውት ይሆን? ፍንጭ ጠፋ። ከ6 ዓመት የቤተሰብና የወዳጅ መንከራተት በኋላ ዶክተር መንገሻ ገብረ ሕይወትን አይቼው ነበር የሚሉ ሰዎች መጡ። እኛም እንዲሁ ጸረ አብዮተኛ ተብለን ቤርሙዳ በሚል ቅጥያ ስም በሚታወቅ እስር ቤት ክፉኛ ተገርፈን ነበር የሚሉ ብቅ አሉ። ከመስካሪዎቹም አንደኛው እንዲህ አለ። በግምት ከሌሊቱ 8 ሰዓት በሚሆንበት ጊዜ ተኝተን ጩኸት ሰማሁ እና ስወጣ ተክሌ ወንድማገኝ ዶክተር መንገሻን በልባቸው አስተኝቶ እጅና እግራቸው ታስሮ ይዞት በነበረው ዳካፋ ቁራጭ እንጨት እግራቸውን መታቸው። የስካር መንፈስ ነበረው። ዋናው ሹም ማንም እንዳይነካቸው ብለዋል ስለው እምቢ ስላለኝ ጥየው ወደ መኝታ ቤት ሄድኩ። ከጥቂት ጊዜ በኋላ ጩኸቱ ቆመ። እሱም እኛ ከነበርንበት ክፍል መጥቶ ተኛ። ጠዋት ዶክተር መንገሻን ስመለከታቸው የውስጥ እግራቸው አንደኛው ቆስሎ ደምቷል። ለሻምበል ዋቆያ ጃራ ስለተፈጸመው ነገር ነገርነው። ኮሎኔል አርጋው እሸቴ ቢሮ ይዞን ሄደና ነገርናቸው። ስልክ ወደ ኮሎኔል ተስፋዬ ወልደ ስላሴ ቢሮ ደውለው ስለ ሁኔታው ነገሯቸው። እናንተ ሂዱ፣ ስራችሁን ቀጥሉ፣ ቀና ሄዶ እርዳታ ያርግላቸው፣ ተክሌ ሁለተኛ እዛ እንዳይደርስ ብለው ከሐኪሙ ጋር ሄድን። ዶክተር መንገሻን አከማቸው። አይታሸግ እንደዚሁ ይሁኑ አላቸው። ከዛ በኋላ በየዕለቱ የዶክተር መንገሻ እግር እያበጠና ውሃ እየያዘ በጣም ያማቸው ጀመር። በግምት 15 ቀን ያህል ቆይተው እንዲታከሙ ቀና ይባሳ ፖሊስ ሆስፒታል አስተኛቸው። ለረጅም ጊዜ ምን እንደሆኑ ሳላውቅ ከማዕከላዊ ምርመራ ወደ ቤርሙዳ ዘቦችን ለማለዋወጥ ሲሄድ የያዘን መኪና ፖሊስ ሆስፒታል ገባ።
በአጋጣሚ ቀና ይባሳ የተባለው ሐኪም ከኛ ጋር ሄዶ ስለነበር ስለ ዶክተር መንገሻ ስጠይቀው ደህና ናቸው አለኝና ወደ ሆስፒታሉ ሲገባ እኔም ተከትዬ ገባሁ። ዶክተር መንገሻን አልጋ ላይ ተኝቶ አገኘኋቸው። እኔን ሲመለከቱ አለቀሱ። ተክሌ እንደዚህ ያደረገኝ ብለው እግራቸውን ገልጦ አሳዩኝ። ከታፋቸው ላይ ተቆርጧል። በጣም አዘኑ። እኔም እግዚአብሔር ይማሮት ብዬ ወጣሁ። ከጊዜ በኋላ በ1979 ዓመተ ምህረት ይመስለኛል ስለ ዶክተር መንገሻ ስጠይቅ ቀደም ብሎ ከወታደር ደረጀ ጋር የተገደሉ መሆኑን ደርጉ መላኩ የተባለው የማዕከላዊ ምርመራ ሾፌር ነገረኝ። ዶክተር መንገሻ እግራቸው ተቆርጦ ከእስር ቢለቀቁ በወቅቱ የነበረውን ፖለቲካ ያበላሻሉ ተብሎ እንደተገደሉ ሰማሁ። ይህን ሳነብ በውስጤ ኢትዮጵያ ውስጥ በሰው ልጅ ላይ የሚፈጸሙ በደሎች ትናንትም ዛሬም ምንኛ የከፉ እንደነበሩና እንደሆኑ አሰብኩ። በሐሳብ የሚቃረነን ወይም የተቃረነን የመሰለንን ሰው አዲስ ስም ለጥፈን ሀገርም እግርም እንዴት እንደምናሳጣው አሰብኩ። ይህ ከበዓሉ ጋር ወዳጅነት መስርቶ የነበረው ዶክተር መጀመሪያ በኢህዲን የኢትዮጵያ ሕዝብ ዲሞክራሲያዊ ንቅናቄ ውስጥ፣ ቀጥሎ ደግሞ በህወሓት አባልነት ተጠርጥሮ በደህንነቶች እጅ ከመውደቁ ጥቂት ወራት ቀደም ብሎ ኦሮማይን አንብቦ እንደነበር የተነገረኝን አሰብኩ። በዓሉ በድርሰቱ ሰበብ ተርቦ ቤተሰቦቹም እንዲራቡ ምክንያት ይሆናል ብሎ ተጨንቆ ነበር እንጂ እሱ ራሱ እንዲህ በጸረ አብዮተኛነት ተፈርጆ ሊሰቃይ ሊገረፍ እግሩ እስኪቆረጥ ድረስም ይፈረድብኛል፣ ይጨከንብኛል ብሎ ሊያስብ እንደማይችል ገመትኩ። ይህ ሁሉ ሲሆን ከገራፊዎቹ ከመርማሪዎችና ከአብሮ ታሳሪዎቹ ውጪ አጠገቡ ሰው አልነበረም። ቤተሰቡ የት ገባ ብለው ፍለጋ ላይ ናቸው። በዓሉን እየፈለጉት እንዳሉ ሁሉ። በዶክተሩ ውስጥ በዓሉን ባሰብኩ ጊዜ ደግሞ ሐዘኔ በረታ። እሱስ ላይ ምን ተደርጎ ይሆን አልኩ። የሞት አደጋ በሚያደርስበት ሁኔታ አስቀምጠውት ማለት እንደዚህ ይሆን? በነገራችን ላይ የአሜሪካ ኤምባሲ ኢህአዴግ እንደገባ በደርግ ዘመን ይፈጸሙ ስለነበሩ የሰብአዊ መብት ጥሰቶች አንድ ዘገባ አስነብቦ ነበር። ደርግ በስልጣን ዘመኑ እርምጃ ስላስወሰደባቸው ሰዎች ሲጽፍ የአፄ ኃይለ ሥላሴን ሹማምንት፣ ተማሪዎችን፣ በቀላሉ ሊተኩ የማይችሉ ጄኔራሎችን በጅምላ አጠቃሎ ይገልጻቸውና የሁለት ሰዎችን ስም ግን በተናጠል ይጠራል። የበዓሉ ግርማንና የዶክተር መንገሻ ገብረ ሕይወትን። ለምን ብዬ ራሴን መጠየቅ አልቀረም። አሜሪካ በወቅቱ ጸረ ደርግ አቋም እንደነበራት እውቅ ነው። ሁለቱን ለምን ነጥላ ጠራች? ሁለቱም አሜሪካ ስለተማሩ ይሆናል። በማያውቁት ጉዳይ ያለ ፍርድ ተገድለዋል ለማለትም ይሆናል። የመረረ ሐዘን ውስጥ ብገባም ገጾችን ማገላበጤን ቀጥያለሁ። ገለጥኩ ገለጥኩ። መጽሐፉ ወደ አዲስ ርዕሰ ጉዳይ እየተሸጋገረ እንደሆነ ገባኝ። አሁን ሰማዕታቱ እንዴት እንደተገደሉና የት እንደተቀበሩ አይደለም ድርሳኑ የሚተርከው። መንፈሱ ተለውጧል። ከየአቅጣጫው የተቀበሩ ሬሳዎች የማን መሆናቸውን እንዴት ማጣራት እንደሚቻል፣ የረዥም ጊዜ ልምድ አላቸው በሚላቸው የውጭ አገር ልሂቃን የቀረበውን ሳይንሳዊ ትንታኔ ያስቀምጣል። ሙያተኛው ከሟቾች አካል ላይ ጥርስ፣ ጌጣጌጥ፣ አልባሳት በመውሰድ ይሄ የአቡነ ቴዎፍሎስ ነው ይላል። ይሄ የቄስ ጉዲና ቱምሳ፣ ይሄ የእንቶኔ እያለ ይዘረዝራል። አንድም ቦታ ላይ የበዓሉ ግርማ ስም የለም። መጽሐፉ አለቀ። በደርግ ከፍተኛ ባለስልጣናት እጅ እንደተገደሉ የታመነባቸው ስሞች በተዘረዘሩበት በዚህ መጽሐፍ ውስጥ የበዓሉ ግርማ ስም ሐሳብ ይዞኝ መሄዴን ያስተዋለው የመጽሐፍ ቤቱ አስተባባሪ ወደ እኔ ቀረበና የምጠቀምበትን ጠረጴዛ ተደገፈና አይን አይኔን እያየ የምትፈልገውን አላገኘህም አለኝ ድምፁን ቀንሶ። አንድም ቦታ እንኳን አሟሟቱን በሚመለከት ከስራ ተባሮ እንደነበር የሚገልጽ ገጽ የለውም አልኩት። የማንን ታሪክ ነው እያጠና ያለኸው አለኝ። ለካስ እስካሁን አልነገርኩትም ኖሯል። በሽታውን የደበቀ መድኃኒት አይገኝለትም የሚል ብሂል ታወሰኝና የበዓሉ ግርማን አልኩት። ሁለቱም መጽሐፍ ላይ የለም? የለም። እነዚህ ላይ ከሌለማ ሌላ የት ሊገኝ ይችላል? ምን የት ትጠቁመኛለህ አልኩት በተማጽኖ። ምን ልጠቁምህ ብለህ ነው? እዚህ ሀገር እኮ መረጃን ተንከባክቦ የሚያቆይ እንደ ማዕድን ቆፍሮም የሚያወጣ የለም አለኝ። እውነቱን ነበር። ይኸው እዚሁ ግቢ ከዓመታት በፊት መጻሕፍት ቤቱ ደጅ ላይ ለአቃቤ ሕጉ የቀረቡ ማመልከቻዎች፣ የሰማዕታቱ ቤተሰብ አቤቱታዎች፣ የገራፊዎችና የሾፌሮች የምስክር ቃሎች ነበሩ አሉ። ኃላፊዎችን ሳነጋግር ግን አሁን የት እንዳሉ አውቁ። ዝናብ ሲያበሰብሳቸው ለቢሮአችን ውበትም ለጤንነታችንም አስጊ ነው ብለን ይነሱልን ብለን አመለከትንና አስነሳናቸው አሉኝ። ከተነሱ በኋላስ ይህን አውቁ። የት ሄዱ? ተቃጠሉ? በኪሎ ተሸጠው የሱቅ ሸቀጥ መጠቅለያ ሆኑ? እነዚያ በደምና በእንባ የተጻፉ ሰነዶች ምን በላቸው? ይህንን ስጠይቃቸው አንዳንዶቹ ልክ እንደኔው እውነት ምን ዋጣቸው ብለው ሐሳብ ውስጥ ይገባሉ። አንዳንዶቹ የሆነ ቦታ ተወሽቆ ይሆናል እንጂ መንግስትንማ በቅርስና በመረጃ አያያዝ እንደ ዝርክርክ አትንቀፈው ብለው መልሰው እኔኑ ይነቅፉኛል። እንደምን አልነቅፈው? ከ200-300 ዓመታት በፊት የተጻፉ ወመዘክር ተቀምጠው የነበሩ በግዕዝ፣ በእንግሊዝኛ፣ በፈረንሳይኛ፣ በጣሊያንኛና በሌሎች ቋንቋዎች የተደረሱ ክቡርና ንዑድ የሆኑ የታሪክ መጻሕፍት ለሸቀጣ ሸቀጥ መጠቅለያ የሆኑ ዘንድ በኪሎ በሚቸበቸብበት ሀገር እየኖርኩ እንደምን አልነቅፈው? ወደ ልደታ ፍርድ ቤት ተጠቆምኩ። ሄድኩ። ምን ሊሰራ እኛ ጋር ይመጣል አሉኝ። ወደ ፍትህ ሚኒስቴር ቢሮ ሄድኩ። እዛም የለም። አንድ ቀን ግን ተገልጦልኝ ልበለው ለቀይ ሽብር መታሰቢያ ይሆን ዘንድ ወደ ተሰራው ሙዚየም አቀናሁ። ቅዱስ እስጢፋኖስ ቤተክርስቲያን አካባቢ ወደ ቦሌ የሚወስደውን መንገድ ሀ ብለን የምንጀምርበት ቦታ። እዚያ ከሙዚየሙ በተጨማሪ ቤተ መጻሕፍት አለ። ሲኒማ ቤትም እንዲሁ። ሙዚየሙን እንደ ስራ ጎበኘሁት። የእያንዳንዱ ሰማዕት ስምና ፎቶ ግድግዳው ላይ አለ። በእንባ ታጅበው የተነገሩን የደርግ ዘመን የቅጣት አይነቶች በስዕል ተቀምጠዋል። ደርግ ስልጣን ላይ ሲወጣ ማንን ጥሎ ማንን አንጠልጥሎ 17 ዓመቱን እንደዘለቀ የሚያትቱ እንደ ስልጣን ተዋረዳቸው የተቀመጡ ምስሎች ተሰቅለዋል። ህዝቡ ዲሞክራሲያዊ መብቱን ተጠቅሞ በጠየቀው መሰረት ነው እነዚህ ስሞች ግድግዳ ላይ የተሰቀሉት። ከጓድ መንግስቱ ኃይለማርያም ጋር አብረው የነበሩና በኋላ ግን ለምሳ ሲያስቡን ለቁርስ አደረስናቸው የሚሏቸውን የሲቪልና የከፍተኛ መኮንን ስሞች ተዘርዝረዋል። ከነዚህ ከተዘረዘሩት ሰዎች መካከል አንዳንዱ ባጭር የስልጣን ዘመኑ ጸረ አብዮት በሚሏቸው ወገኖች ላይ አብዮታዊ እርምጃ እንዲወሰድ የያዘዘበት ደብዳቤም አለ። ከነስሙ ከነማህተሙ ይጎበኛል። ሰማዕቱ ሲሞቱ ለብሰዋቸው የነበሩ ልብሶች፣ ከተቀበሩበት ጉድጓድ ተቆፍረው የወጡ ጌጣጌጦች፣ የራስ ቅሎች፣ ታንቀው ይገደሉባቸው የነበሩ ገመዶች፣ ይገረፉባቸው የነበሩ አለንጋዎች። ያሰቅቃል። አፌን በደም የተሞላ አስመስሎታል። እንዳይደገም አልኩኔም። በሌላ በኩል ደግሞ የአፄውን ስርዓት በመቃወማቸው ሞት የተፈረደባቸው ግለሰቦች፣ ሁለቱ ወንድማማች መፈንቅለ መንግስት አድራጊዎች፣ በሰሜኑ የሀገራችን ክፍል ተከስቶ ስለነበረው ረሃብ የሚያስነብቡ ፎቶዎች፣ በደርግ ዘመን በድብቅ ይታተሙ የነበሩ ጋዜጦችና መጽሔቶች፣ የህወሓት ትግል ሲጸነስ፣ ሲረገዝ፣ ሲወለድ ንጉሱን ይቃወሙ የነበሩ የአቤ ጉበኛ ድርሰቶች፣ ሌላም ሌላ። በሙዚየም ውስጥ አንድ ያልገባኝ ነገር እየተፈጸመ እንደሆነ ገባኝ። ከነዚህ ሁሉ የግፍ ሰለባዎች መሃል የበዓሉ ግርማ ስምና ምስል የት አለ አልኩ። በዓሉ የደርግ ባለስልጣን ስለነበረ ሊሆን ይችላል እንዳልል የነ ጄኔራል ተፈሪ በንቲ፣ የነ ኮሎኔል አጥናፉ አባተና የሌሎችም ስሞችና ፎቶዎች አሉ። ያው ፎቶአቸው ቆፍጠን ብለው ታሪክ የጣለባቸውን ኃላፊነት ለመወጣት የተዘጋጀ መንፈስ ለብሰው። መች እነዚህ ብቻ በደርግ እጅ ተገለዋል ተብለው የታመነባቸው ብቻ ሳይሆኑ በዘውዱ ስርዓትም ግፍ የተፈጸመባቸው ያለ ፍርድ በግፍ ሕይወታቸውን የተነጠቁ ሁሉ በዚህ ሙዚየም ስማቸው ያንዳንዶቹም ፎቶአቸው አለ። ሙዚየሙ ለቀይ ሽብር መታሰቢያነት የተሰራ ነው ቢባልም ከ1953 እስከ 83 ዓመተ ምህረት ድረስ ያለውን ታሪክ እንዲናገር የታሰበበት ይመስላል። መልእክቱ ለተመልካቹ ነው፣ ለትውልዱ። የመጣችሁበትን የወጣችሁበትን አትርሱ ነው ነገሩ። ጉልቻው ተለውጧል፣ ተለዋውጧል። ወጡ ግን ያው ነው። ጣዕሙ አልተቀየረም፣ አልጣፈጠም። የሆነ ሆኖ በዓሉ በተሰወረበት ዓመት በ1976 ዓመተ ምህረት የተረሸኑ ሁሉ፣ በ81 ዓመተ ምህረት መፈንቅለ መንግስት ተሳታፊ የነበሩ ሁሉ እዚህ ስማቸው አለ። ግን በዓሉ ምን ጎድሎት ነው እዚህ ቦታ የተነፈገው? አልወለድም ልቦለድን እንደ አንድ የሚጎበኝ ቅርስ መስታወት ውስጥ አስቀምጦ የደርግ ስርዓትን ድክመት አጋልጧል የተባለለትን ሕይወት የተከፈለበትን ኦሮማይን ችላ ማለትስ ለምንድን ነው? ነገር ወደ ገባ። አይመለከተንም ነው? በዓሉ ግርማን እንደ ሰማዕት አንቆጥረውም ነው? ደርግ አልገደለውም ነው? ታዲያ ደርግ ካልሆነ ማን ነው ሕይወቱን የነጠቀው? ሻዕቢያ፣ ህወሓት ወይስ የሆነ ግለሰብ? ተወሳሰበብኝ። ወጣሁ። ለምን እንደወጣሁ ሳላውቅ ከቤተ መጻሕፍቱ ወጣሁ። ደጅ ላይ ቆምኩ። ተመልሼ ገባሁ። ከሰዓት በኋላ በቤተ መጻሕፍቱ ዋልኩ። ምናልባት በደርግ ዘመን ስለተፈጸሙ እልቂቶች የሚያወሱ ድርሳናት ይኖራቸው እንደሆነ ብዬ። ግሩም ነው። መጽሐፍ ቤቱ ጠባብ ቢሆንም የትም ከሚኖረው በላይ እዚህ ስለ ቀይ ሽብርም ሆነ ስለ ደርግ እንዲሁም ስለ ዘውዱም ስርዓት ደካማነት የሚተርኩ መጽሐፍት አሉ። እነዚህ ብቻ ሳይሆኑ ኢህአዴግን የሚቃወሙ ሽብርተኛ ተብለው የተፈረጁ፣ አዘጋጆቻቸው የተሰደዱባቸው፣ የታሰሩባቸውና የተንከራተቱባቸው ከዓይን የራቁ መጽሔቶችም አሉ። ከድሮ ጦቢያ መጽሔት እስከ ቅርብ ጊዜው ፋክት መጽሔት ድረስ የህወሓት አባል የነበሩ፣ በዘውዱም በደርግም ሹም የነበሩ፣ በኢህአፓ አመራርነት ይታወቁ የነበሩ ጸሐፍት ብዙዎቹ እዚህ አሉ። መጽሐፍት ቤቱ አድሎ የለውም። ፍትህን እዚህ ያገኘኋት። መጽሐፍቱን በአብዛኛው ስለማውቃቸውና ከምፈልገው ርዕሰ ጉዳይ ጋር ያላቸው ተዛምዶ የራቅም ስለነበረ ተውኳቸው። ተጠርዘው ያሉና ጥጋቸውን የያዙ ሰነዶች አገኘውና እዚያው አንዱ መደርደሪያ ስር ቆጢጥ ብዬ መገላለጥ ጀመርኩ። አሁን ነፍስ ዘራሁ። ሰውነቴ በመረጃ ማጣትና ፍትሐዊ አይደለም ባልኩት ሙዚየም ተቆጥቶ ነበርና እነዚህን ሰነዶች ሳገኝ ከመንፈስ ድርቀት ነፃ ስወጣ ታወቀኝ። ነፍሴ ለመለመች። ሰነዶቹ ስለ 200 አይነት ወንጀሎች የሚዘረዝሩ ናቸው። በክሶቹ ላይም ስለቀረቡ የሰውና የጽሑፍ መረጃዎችና ማስረጃዎች ነው የሚያትተው። ፍርድ ቤቱ ግራ ቀኙን አገናዝቦ በተከሳሾቹ በደርግ ባለስልጣናት ላይ ስለሰጠው ብይንም ጭምር ነው የሚያትተው። ድርሳኖቹን እያገላበጥኩ ሳለ ከአሁን አሁን የመጽሐፍ ቤቱ አስተናባሪዎች መጥተው የማይገባ ነገር ነው የነካኸውና እየነካካህ ያለኸው ብለው ይነጥቁኝ ይመስል ልቤ መጠንቀቅ ጀመረ። ደግሞ የጉጉቴ ብዛት በእነዚህ ድርሳናት አማካኝነት የበዓሉን ፍጻሜ እንዳውቅ የሚያደርገኝን ደመና የምገልጥ የአልማዝ አበራን ስም አገኘው። እሰይ፣ ይህንን ነበረ መፈልገው። አልማዝ ፍርድ ቤት ቀርባ ባለቤቷ እንዴት ከስራ እንደታገደ፣ የእግዱ ደብዳቤ በማን ፊርማ እንደወጣ፣ ጓደኛው አስፋው ዳምጤ ደውሎ እንገናኝ ካለው በኋላ ከቤቱ እንደወጣ፣ ከወጣ በኋላ ተመልሶም እንዳልመጣ ምስክር መስጠቷን አውቅ ነበርና ይሄ መሆን አለበት ብዬ አሰብኩ። አልተሳሳትኩም። 183ኛ ምስክር ሆና ቀርባ ነበር። ዘመድሁን ነው። ኦ፣ በበዓሉ ግርማ መጨረሻ ላይ ሌላም ምስክር ቀርቦ ኖሯል። ምስክር ሆኖ የቀረበው ተረፈ ዘመድ አገኘው የተባለ ግለሰብ ነው። በ207ኛው ድርጊት አቃቤ ሕጉ የሰው ማስረጃ ሲያቀርብ ተረፈን ነው መድረክ ላይ ለተሰየሙ ዳኞች ያየውን እንዲመሰክር የጋበዘው። የ50 ዓመቱ ተረፈ ዘመድ አገኘው ከ1968 ዓመት ጀምሮ በደርግ ምርመራ ክፍል በሾፌርነት ይሰራ የነበረ ሲሆን መጋቢት 1 ቀን 1989 ዓ.ም ላስቻለው የፌዴራሉ ከፍተኛ ፍርድ ቤት በዓሉን በሚመለከት ያየውን ተናገረ። አብዛኛውን ጊዜ ኩምቢ ቮልስዋገን፣ አንዳንዴ ደግሞ ትልቁ ማርቼዲስ መኪና አሽከረክር ነበር ያለው ይህ ምስክር ወደ ማዕከላዊ ምርመራ እስከተዛወረበት እስከ 1972 ዓመተ ምህረት ድረስ በተለያዩ መስሪያ ቤቶች አገልግሏል። ከአዲስ አበባ ወህኒ፣ ከወታደራዊ ፖሊስ፣ ከቤርሙዳ በየከፍተኛዎቹ ውስጥ ከሚገኙ እስር ቤቶችና ፖሊስ ጣቢያዎች የፖለቲካ እስረኞች ናቸው የተባሉ በርካታ ሰዎችን በመርማሪዎችና በአጃቢዎች አማካኝነት ወደ ደርግ ምርመራ ያመላለስ እንደነበረም ተናገረ። ከዕለታት አንድ ቀንም እንዲህ ሆነ። በዚህ ጊዜ አሮጌ አውሮፕላን ማረፊያ አካባቢ ቤርሙዳ ከተባለው እስር ቤት አንድ እስረኛ 3 ጊዜ አመላልሻለሁ። 2 ጊዜ ተሸፍኖ ስለነበር ማንነቱን አልለየሁትም ነበር። በሶስተኛው ጊዜ ግን ተገልጦ ስላየሁት አውቄዋለሁ። ይህ ሰው ማስታወቂያ ሚኒስቴር ይሰራ የነበረ፣ እኛ ሰፈር እየመጣ ሲዝናና አየው የነበረ ታዋቂ ሰው ነበረ። መጽሐፍም ይጽፋል። ስሙ በዓሉ ግርማ ነው። አቋሙ በደህናው ጊዜ እንደማውቀው አልነበረም። በድብደባ ብዛት ሳይሆን አይቀርም። መልኩ ቀይ ሆኖ መካከለኛ ቁመናና ደልደል ያለ ሰውነት የነበረው በዓሉ በጣም ተሰቃይቶ ተጎሳቁሎ ነበር። ከዛ ወዲያ አግኝቼው አላውቅም። ይኸው ነው የተረፈ የምስክርነት ቃል። እንደሱ የምስክርነት ቃል በዓሉ የፖለቲካ እስረኛ ሆኖ ገደለ። ግን መቼ ነው ይሄ የሆነው? እንደተያዘ በቀጥታ ቤርሙዳ መጡት ወይስ ማዕከላዊ ካከረሙት በኋላ ነው ቤርሙዳ ገብቶ እንዲሰቃይ የፈረዱበት? ለምንስ ከአንዱ እስር ቤት ወደ ሌላው እስር ቤት ሁለት ሶስቴ ተመላለሰ? ምንድን ነበር የሚጠይቁት? ኦሮማይ አይደል ምክንያቱ? ወይስ ሌላ ወንጀል ተገኝቶበታል? ተሰቃይቶና ተጎሳቁሎ ከነበረ ደግሞ ተገርፏል ማለት ነው። እኔ እንዳነበብኩት ቤርሙዳ እስር ቤት ገብቶ ቶርች ሳይደረግ የሚወጣ የለም። ቦታው አደገኛ ፖለቲከኞች የሚታጎሩበት፣ ሞታቸውን እንዲመኙ የሚደረግበትና ያልዘሩትንም ቢሆን እንዲያጭዱ የሚገደዱበት ነው። ህወሓቱም፣ ኦነጉም፣ ኢዲዩም፣ ኢህዲኑም፣ ሻቢያውም፣ ጸረ አብዮት ድርጊት ፈጽሟል ተብሎ የተጠረጠረውም፣ እጅ ከፍንጅ የተያዘውም፣ አደገኛ ፖለቲከኛ የተባሉ ሁሉ እዚህ ነበሩ። እነ ዶክተር መንገሻ ገብረ ሕይወት፣ ታደሰ ገብረ እግዚአብሔርና ሌሎችም። በዓሉ ቤርሙዳ ከነበረ ማን ያውቃል እንደ ዶክተር መንገሻ በግርፋት ብዛት ሰውነቱ ተጎድቶ ከእስር ወጥቶ ከሚያሳጣንና የገባው በቁጥጥር ስር የዋለው ያየውን ጽፏል ተብሎ አይደለም የፖለቲካችንን ገጽታ ከሚያበላሽ ብለው ገለውት እንደሆነ ማን ያውቃል ከወጣ በኋላ ልክ እንደ ኦሮማይ አይነት ድርሰት ጽፎ በብዕሩ ያጠቃናል ብለው ያየውን በብዕሩ ከመተንፈሱ በፊት እንደነ ታደሰ በሲባጎ አንቀው ገለውት እንደሆነ ማን ያውቃል? አቃቤ ሕጉ አልማዝ አበራንና ተረፈ ዘመድ አገኘውን ብቻ ሳይሆን ሌላም የጽሑፍ ማስረጃ ይዞ ቀረበ። በዓሉ ግርማ አብዮቱን የሚጎዳ ተግባር ስለፈጸመ በኃላፊነቱ የሚጠበቅ የመንግስት ንብረት አስረክቦ ከጳጉሜ 1 75 ዓመተ ምህረት ጀምሮ ከስራው የተገለለ መሆኑን ከማስታወቂያ መርሃ ብሔር ሚኒስቴር በቁጥር 34 ህዝባር መሪ ሀ ህዝባር 11 ነሐሴ 20 ህዝባር 75 የተጻፈ ሻምበል ፍቅረስላሴ ወግደረስ የፈረመበት ነው የተባለ ደብዳቤ፣ ስለ የቀይ ኮከብ ሁለገብ አብዮታዊ ዘመቻ ኦሮማይ የሚል መጽሐፍ በመጻፍ በግንዛቤም ሆነ በዓላማ ለድርጅቱ ኢሰፓኮ አባልነት የማይመጥን መሆኑን በድርጊት ስላረጋገጠ ከነሐሴ 21 1975 ዓ.ም ጀምሮ ከአባልነት የተወገደ መሆኑ ተገልጦ ለበዓሉ ግርማ ለራሱ የተጻፈለት ቁጥር 54 ህጽ 9 ሰ 16 ህዝባር 58 የሆነ ደብዳቤ ፍርድ ቤቱ ከላይ የተጠቀሱትን የቃልና የጽሑፍ ማስረጃዎችን አይቶ ከመረመረ በኋላ የሚከተለውን በዓሉ ግርማ ኦሮማይ በተባለ መጽሐፍ ምክንያት አብዮቱን ለምን አደጋ ታጋልጣለህ ተብሎ ከማስታወቂያ ሚኒስቴር ባለስልጣንነቱ የተገለለ መሆኑን፣ ከሰው ጋር ወደ ነበረው ቀጠሮ ሄዶ መጥፋቱ፣ በመጨረሻም ቤርሙዳ ከተባለ እስር ቤት ወደ ደርግ ምርመራ 3 ጊዜ ሲመላለስ ታይቶ ከዚያ በኋላ ያልታየ መሆኑ ተመስክሯል። ኦሮማይ የሚባል መጽሐፍ በመድረስ ለኢሰፓ አባልነት የማይገባ ሰው መሆኑን ስላረጋገጠ በአባልነት እንዲወገድ፣ አብዮቱን የሚጎዳ ተግባር ስለፈጸመ ከስራው እንዲወገድ የተደረገ መሆኑን የሰነድ ማስረጃው ያስረዳል። ስለዚህ ተበዳዩ ባልታወቀ ሁኔታና ምክንያት በማዕከላዊ ምርመራ ድርጅት በ1975 ዓ.ም ተይዞ ቆይቶ መጥፋቱ ተረጋግጧል። በዚህ ማስረጃ መሰረት ተበዳዩ መታየት ካቆመበት ጊዜ በኋላ ምን እንደሆነ ወይም በምን ምክንያት እንደጠፋ ማረጋገጥ አይቻልም። ተይዞ በነበረበት ጊዜም ከእስር ቤት ወደ እስር ቤት ሲመላለስ ከመታየቱ በቀር የአያያዙ ሁኔታ የሞት አደጋ በሚያደርስበት ሁኔታ መሆን አለመሆኑን ለመወሰን የሚያስችል መረጃ ባለመቅረቡ በክሱ እንደተመለከተው የሞት አደጋ በሚያደርስበት ሁኔታ እንዲቀመጥ ተደርጎ ጠፍቷል ለማለት አይቻልም። ይህ ክስ በቀረበበት የወንጀለኛ መቅጫ ሕግ ቁጥር 281 ሐመርሃ የተመለከተው ተግባር በተበዳዩ ላይ ተፈጽሟል ለማለት የማይቻል መሆኑን ያሳያል። ስለዚህ በዚህ ድርጊት የተከሰሱት ተከሳሾች በዚህ ድርጊት ሊከላከሉ የሚገባቸው ሆኖ ያላገኘ ነው በመሆኑ በዚህ ድርጊት በነጻ ሊሰናበቱ ይገባል ብለዋል። ተዘበራረቀብኝ። እንዲህ ነው እንዴ ዳኝነት አልኩ። መጀመሪያ ነገር ሌሎች መስካሪዎች የት አሉ? ሾፌሩ አመላልሰው ነበር ካለ ከበዓሉ ጋር ሌሎች እስረኞች አልነበሩም ማለት ነው። ሾፌሩ ከነማን ጋር ሆኖ ነበር በዓሉን የሚያመላልሰው? እንዴት ሌላ ሰው አላየውም? እንደዚያም ሆኖ ይሄ ሲል በአንዳንዶች ተአማኒነት አላገኘም። የወህኒ ቤቱ ዋና አስተዳዳሪ የነበሩት ኮሎኔል ተስፋዬ ወልደስላሴ ደግሞ ስለ በዓሉ መታሰር በተረፈ ዘመድ አገኙ የተሰጠውን ምስክርነት ከእውነት የራቀ ነው ብሎ አስተባብሎታል። ኮሎኔል ተስፋዬ ወልደስላሴ ራሱ ለምን በአቃቤ ሕጉ አልተጠየቀም? ወይስ ተጠይቆ ለሌሎች የተሰጠውን አይነት ምላሽ ሰጠ? በዓሉ ታስሮበት የነበረበት ቦታ በኮሎኔል ተስፋዬ ወልደስላሴ አመራር ስር የነበረው መሆኑን አውቃለሁ። ያለ ኮሎኔሉ ትዕዛዝ ስንጥር አይሰነጠርም፣ ነገር አይነጎትም። ኮሎኔሉም ሊቀመንበር መንግስቱ እኔ ሳላውቅ እኔን ሳማክሩኝ እንኳን ሰው አህያ እንኳን አይገሉም ብሎ ለኮሎኔል አምሳለ ገብረዝጊ እንዳጫወተው ኮሎኔል አምሳለ ራሱ ነግሮኛል። ኮሎኔል አምሳለ የበላይ አለቆቹ ባንዳች ፖለቲካዊ ወንጀል ክስ አቅርቦበት ጓድ ኮሎኔል መንግስቱ በአስቸኳይ ትፈለጋለህ ብለው አስጠርተውት ነበር። ለምን ይሆን፣ ምን ሊያደርጉኝ ይሆን በሚልበት ጊዜ ነው ኮሎኔል ተስፋዬ እንዲህ ያለ መረጃ ሰጠው። እንደተባለውም ነው የሆነው። ጓድ መንግስቱ ሳያውቁ ደግሞ አንድም ባለስልጣን በራሱ ፍቃድ ደስ ያሰኘውን ሰው አይገልም፣ አያስገድልም። ኮሎኔል ፍስሐ ደስታ በራሱ ውሳኔ እየተንዠባረረ አስቸገረኝ የሚለውን አንድ ትዕቢተኛ ካድሬን አሳስሮ ነበር። ካድሬው በታሰረ ጊዜ ጓድ መንግስቱ ሀገር ውስጥ አልነበሩም። ከውጭ ሲመጡ አንድ ከፍተኛ ካድሬ ያለሳቸው እውቅና ታስሯል። እናም በቀጥታ ኮሎኔል ፍስሐ ጋር ደወሉ፣ በአስቸኳይ እንድትፈታው። በቃ ምክንያቱን እንዲያብራራ እንኳን አልተጠየቀም። ስለዚህ እርስ በርሱ የተሳሰረ ነው። ቁልፉ በሁለት ሰዎች እጅ ነው ያለው። ኢትዮጵያ ውስጥ ለመግደልም ለማስገደልም የጓድ መንግስቱና የኮሎኔል ተስፋዬ ውሳኔና መልካም ፈቃድ የግድ ያስፈልጋል። ያለ ሁለቱ ምክክርና ውሳኔ በቤተ መንግስት አጥር ላይ ያለ የሸረሪት ድር አይጠረግም፣ የደረቀ የዛፍ ቅጠል አይጠረግም፣ ሰውም ከምድረ ገጽ አይጠረግም። ኢህአዴግ በገባ በዓመቱ የታተመች ወጋገን የምትባል መጽሔትም ስለ በዓሉ ምን የሚያውቁት ነገር አለ ብላ ኮሎኔል ተስፋዬን ጠይቃው እንዲህ መልሶላት ነበር። በዓሉን በእውነት በግል አውቀዋለሁ፣ ወዳጄም ነበር። ከስልጣን እንዳወረዱትም እኔ ዘንድ መጥቶ ያለ ሳንሱር ፍቃድ አንዲት የሰርግ ጥሪ ካርድ እንደማትታተምና የእሱንም መጽሐፍ ባለስልጣናቱ ዋናውን ጭምር አይተውት ይታተም ተብሎ ማሳተሙ ገልጾልኛል። ከዚያ በኋላ ስለተፈጠረው ሁኔታ በእውነት ነው የምናገረው፣ ምንም እውቀት የለኝም። ባለቤቱ በተደጋጋሚ እኔ ዘንድ መጥታ ይህንኑ ነግሬያታለሁ። ከዚህ በፊትም በዚህ ጉዳይ ላይ ጥያቄ ቀርቦልኛል። እኔ ግን በእውነት ስለ እውነት ነው የምናገረው፣ ምንም እውቀት የለኝም። ጠያቂው ቀጠለ። እንዳሉት በዓሉን በቅርብ ካወቁትና ወዳጆም ከሆነ እንዲያው በግሎ ከሐዘኔታን በመነሳት እንዴት የማጣራት ሙከራ ሳያደርጉ ቀሩ? ስለ ሁኔታው በትክክል የሚያውቁት ነገር ባይኖርም ግን በእነማን ሊፈጸም ይችላል ብሎ ይገምታሉ? ኮሎኔሉም አለ፣ ምንም አይነት ሙከራ አልተደረገም። በእኔ ግምት ድርጊቱን ሊያስፈጽሙ ይችላሉ ብዬ የምጠረጥራቸው በመጽሐፉ ውስጥ ስማቸው በመጥፎ የተነሱት ናቸው። አሻሚው ነገር ይሄ ነው። በመጨረሻው አንቀጽ ላይ የተጠቀሰው አረፍተ ነገር በመጽሐፍ ውስጥ እንደ በዓሉ ገዳይ የምጠረጥራቸው ሲል ምን ማለቱ ነው? እነዚህን ሰዎች ለመመርመርስ ደርግ ለምን ሰነፈ ነው? ይገባዋል ይበለው የእጁን ያገኘው ማለታቸው ነው። የጓድ መንግስቱ ምላሽም ተቀራራቢ ነው። ተቀራራቢ ነው እንጂ አንድ አይነት አይደለም። ኮሎኔል ተስፋዬ መጽሐፍ ውስጥ የተጠቀሱ ገጸ ባህሪያት ናቸው በዓሉን ያጠፉት ሲሉ የደህንነት ሹሙንም ጨምራል። በተለይ ተስፋዬ ወልደ ሥላሴ አገንግነዋል ብለዋል። ኮሎኔል ተስፋዬ ግን ጓድ መንግስቱን በበዓሉ ሞት እንደሚጠረጠሩ አልነገረንም። ጓድ መንግስቱ በዓሉ በዚህ ብቻ ሳይሆን በሌላ በሌላም ብዙ ጠላቶችን እንዳፈራ የሙያ ባልደረቦቹም ጠምደው እንደያዙት ተናግረዋል። በሌላ በሌላም ማለት ግን ምንድን ነው? ሐረጉ የተሸከመው ምስጢር ምንድን ነው? በሌላ በሌላም ማለት በገንዘብ ጉዳይ ነው? በሴት ጉዳይ ነው? በስልጣን ጉዳይ ነው? ምንድን ነው ሌላ ሌላ የተባለው? ሊጠየቅ የሚገባው ጥያቄ ነበር።